ጤና ይስጥልኝ የከፍቲው ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። የዛሬው ቪዲዮዬ ብዙዎቻችሁ መስማት የምትፈልጉት፣ ምናልባትም ባትፈልጉም እንኳን አንድ ቀን ቤት ምናምን ነገር መግዛታችሁ አይቀርም። በተለይ ኮንዶሚኒየምን በተመለከተ ብዙዎቻችሁ ጥያቄ ስትጠይቁኝ ነበረ። ስለዚህ ለዛ ጥያቄዎቻችሁ ጠቅለል አድርጌ የሚይዝ ቪዲዮ ዛሬ ሰርቻለሁ። ፈጠን ፈጠን እያልኩኝ በአጭር ደቂቃ ውስጥ የምታገኙትን መረጃ እንድታገኙ አደርጋችኋለሁ። በዛሬው ቪዲዮ እንግዲህ የምንመለከተው ኮንዶሚኒየም ቤት ይሸጣል ወይ ብዬ ልጠይቃችሁ እናንተን፣ ይሸጣል ወይስ ይገዛል? ይህንን ጥያቄ እንደ ቀላል እንዳትወስዱት። ምክንያቱም ብዙ ሰዎች ኮንዶሚኒየም ቤት ገዛ፣ ገዛች ወይም ደግሞ ሸጠ ወይም ሸጠች ሲባል ሰምታችሁ ታውቁ ይሆናል። የእውነት ግን ኮንዶሚኒየም ቤት ይገዛል ወይም ይሸጣል? ይህንን ነገር ታውቃላችሁ? ዛሬ ብዙዎቻችሁ ስለ ኮንዶሚኒየም ቤት የማትሰሙት ወይም ሰምታችሁ የማታውቁት ከዚህ በፊት ውስጥ ውስጡን ሲሰሩ የነበሩ ስራዎችን ዛሬ ለእናንተ ይፋ አውጣቸዋለሁ። እነዚህ ነገሮች በተለይ ደግሞ በኮንዶሚኒየም ቤት ግዢና ሽያጭ ላይ በተለይ በአዲስ አበባ ከተማ ላይ የሚከናወኑ ስራዎች እንዴት ነው የሚከናወኑት? ህጋዊ መሰረታቸው እንዴት ነው? ምንስ ስጋት አለባቸው የሚለውን እና ተመልካቾቻችንስ እንደዚህ አይነት ቤት ሲገዙ ምን አይነት ጥንቃቄ ማድረግ አለባችሁ የሚለውን በአጠቃላይ ዘርዘር አድርጌ አቀርብላችኋለሁ። ወደ ፕሮግራሙ እንለፍ። እንግዲህ እንደምታውቁት ቤተሰቦቼ ኮንዶሚኒየም ቤት በኢትዮጵያ ውስጥ መሸጥ መለወጥ አይቻልም። እንዴ ምን እያወራህ ነው እንዳትሉኝ፣ አይቻልም። በአዋጅ በስርዓት ተከልክሏል። መሸጥ ሳይሆን የሚቻለው ማስተላለፍ ነው። ከአንዱ ሰው ወደ አንዱ ሰው ማስተላለፍ ነው እንጂ መሸጥ በፍጹም አይፈቀድም። ምክንያቱም መንግስት የኮንዶሚኒየም ቤቶችን ግንባታ ፕሮጀክት ሲጀምር በቤት እጦት እየተሰቃዩ ያሉ ሰዎችን አግዝበታለሁ ብሎ የመሰረተው ፕሮግራም እንደሆነ ብዙዎቻችሁ ታውቃላችሁ። ነገር ግን ተቸግረው ይሁን በሌሎች ምክንያቶች ቤትን የሚሸጡ ሰዎች እንዳሉ ታውቃላችሁ። ስለዚህ ነገር ግን በሕግ ደረጃ ቤት አይሸጥም። የኮንዶሚኒየም ቤት መሸጥ በፍጹም አይፈቀድም። እንደውም ምን ይላል መሰላችሁ? የአዲስ አበባ ከተማ አስተዳደር የኮንዶሚኒየም ቤቶች ወይም የጋራ መኖሪያ ቤቶችን በተመለከተ ባወጣው አዋጅ ላይ፣ አዋጅ ቁጥር 19/97 ላይ የወጣ አዋጅ ነው። አንቀጽ 14 ንዑስ አንቀጽ 2 ላይ በግልጽ ያስቀመጡት ነገር አለ። ምንድን ነው? ኮንዶሚኒየም ቤትን ለሌላ ሶስተኛ ወገን ማስተላለፍ እንኳን የሚቻለው እጣው በወጣለት በ5 ዓመት በኋላ ነው። እጣው ከወጣለት 5 ዓመት ከቆየ በኋላ ነው ለሶስተኛ ወገን ስም ማዘዋወር የሚችለው እንጂ ቤቱን መሸጥ አይቻልም። ታዲያ እንዴት ነው እስከ ዛሬ ኮንዶሚኒየም ቤቶች ሲሸጡ የነበሩት የሚለው ጥያቄ ታዲያ የብዙዎች ጥያቄ ነው። ይህንን ጥያቄ ነው እኔም ይዤ ይህንን ፕሮግራም ለመስራት የተነሳሁት። ለዚህ ፕሮግራም መነሻ የሆነኝን አንድ ታሪክ ልንገራችሁና ያ ታሪክ ለብዙዎቻችሁ ትምህርት ይሆናል ብዬ ስላሰብኩኝ በዛ ታሪክ ላይ ተመስርቼ ዝርዝር ጉዳዮችን እንመለከታለን። በስራ አጋጣሚ ከአንዲት ሴትዮ ጋር እገናኛለሁ። ሴትየዋ ባለ አንድ መኝታ ቤት ኮንዶሚኒየም ቤት ይደርሳታል። ያ የደረሳት ባለ አንድ መኝታ ቤት ኮንዶሚኒየም እሱን ከፍላ በሱ ለመኖር አቅሟ አልፈቀደላትም። ስለዚህ ምን አደረገች? ደላሎች ጋር ሄደች። ደላሎችም አትቸገሪ፣ ኮንዶሚኒየም ቤትሽን ማለትም ባለ አንድ መኝታ ቤትሽን በባለ ስቱዲዮ የሚቀይር ሰው እናመጣልሻለን፣ እናንተ ትነጋገሩና ቤቱን ትቀያየራላችሁ ተብለው ያስማሟቸዋል። ከዛም ባለ አንድ መኝታ ቤት የሚገዛ ሰው ይዘውላቸው ይመጣሉ። ባለ አንድ መኝታ ገዢው ልክ ባለ ስቱዲዮ አቅራቢ መስሎ ይቀርባል። ከዛም ያቺ ሴትዮ ባለ አንድ መኝታ ቤቷን ወይም ደግሞ ቤቷን ለሰውየው ውክልና ትሰጣለች። የቤት አስተዳደሩን ውክልና፣ ሙሉ የቤት ውክልና ማለት ነው። የመሸጥ፣ የመለወጥ፣ የማስተዳደር እና ሌሎች ሌሎች ያለውን በሰነዶች ማረጋገጫ ሕጋዊነቱ የተጠበቀ ውክልና ያዞራሉ። ከዛ ምን ያደርጋሉ? የቤቱን ዋጋ የቤቱን ዋጋ ይወስድና ለምሳሌ ቤቱ 500 ሺህ ብር ከነበረ ያንን 500 ሺህ ብር ይሰጣትና ወይም ደግሞ ባለ አንድ ስቱዲዮ ቤቱ 250 ሺህ ብር ከነበረ ባለ አንድ ስቱዲዮ ቤቱን ይሰጣትና ተጨማሪ 251 ሺህ ብር ያደርግና እሱ የቤቱን ውክልና ለእሷ ይሰጣል። እሷ ደግሞ የራሷን ቤት ውክልና ለእሱ ሰጥታ ቤቱን በውክልና ማስተዳደር ይጀምራሉ ማለት ነው። በእንደዚህ አይነት ሁኔታ ነው የአዲስ አበባ ቤቶች ወይም አዲስ አበባ ላይ ኮንዶሚኒየም ቤቶች የሚሸጠው ወይም የሚዘዋወረው። መንግስት ይህንን ነገር በደንብ ጠንቅቆ ያውቃል። ነገር ግን ምን እያደረገው ነው? እያቻቻለው ነው። ተቸግረው የሚሸጥ አለ። እንደዚሁ ደግሞ የተሻለ ፈልጎ ቤቱ የተሻለ ያወጣልኛል ብሎ ቤቱን ሽጦ ሌላ አማራጭ ፍለጋም የሚሄዱ ሰዎች አሉ። ታዲያ እንደነዚህ አይነት የቤት አሻሻጮችን አንዳንዶቹ መልካም ሰው ገዢ ላይ ጥሏቸው ወይም መልካም ሻጭ ላይ ጥሏቸው ብዙም የከፋ ችግር ሳይደራረሱ ራሳቸውን ችለው በየራሳቸው በየፊናቸው የሚኖሩ አሉ። እንደነዚህ አይነት አጋጣሚዎች ግን ከምነግራችሁ በላይ በጣም ጥቂት ነው። በጣም ጥቂት ናቸው። አብዛኞቹ ገንዘብን ማስያዣ አድርገው ገንዘብን ማስያዣ ያደርጉና በዛ ይጠቀማሉ። ግልጽ ለማድረግ ከመነሻው ልጀምር። ለምሳሌ እኔ የቤት ገዢ ነኝ ልበል። የቤት ገዢ ነኝ፣ አንቺ ደግሞ የቤቱ ሻጭ ነሽ። ባለ አንድ መኝታ ቤት አለሽ። ያንን ቤትሽን እኔ ለመግዛት እመጣለሁ ከደላላ ጋር። ከዛም ደላላው ምን ያደርጋል? ያነጋግረናል፣ እንደራደራለን። ቤትሽን በ500 ሺህ ብር ልትሸጪልኝ ተስማማን። ስለዚህ እኔና አንቺ ነን መሸጥና መግዛታችን የምናውቀው እንጂ ከኛ ውጭ ማንም አያውቅም። እንሄዳለን። ውልና ማስረጃ የሚባል ታውቃላችሁ አይደለ? ህጋዊ የሰነድ አረጋጋጭ ጽሕፈት ቤት ነው ወይም ኤጀንሲ ነው። በዚህ ኤጀንሲ ህጋዊ ውል ሳይዋዋል የመጣ ማንኛውም አካል ፍርድ ቤት ቀርቦ መካሰስ በፍጹም አይቻልም። በፍጹም አይቻልም። እርግጠኛ ሆኜ የምነግራችሁ በዚህ ምክንያት ነው። ስለዚህ ይህንን ውል ትክክለኛ ለማስመሰል ምን ይደረጋል? ቀጥታ ብሎ ይኬድና ውልና ማስረጃ አንቺ ቤትሽን ለእኔ እንዳስተዳድረው ውክልና ትሰጭኛለሽ፣ ሙሉ ውክልና የቤትሽን። ስለዚህ በዛ ቤት ላይ ከአንቺ ይልቅ እኔ ነኝ ባለቤት የምሆነው ማለት ነው። ከዛ እኔ ደግሞ በውስጥ 500 ሺህ ብርሽን እሰጥሻለሁ። ግን በሱ ብቻ አላቆምም። ምናልባት 5 ዓመት እስኪሞላ ድረስ፣ በነገርሽ ላይ 5 ዓመት እስኪሞላ ነው እንደዚህ አይነት ነገር የሚፈቀደው ወይም ስም ማዘዋወር የተከለከለው። ከ5 ዓመት ወደዚህ ወይ እጣው ከወጣ ከ5 ዓመት ወደዚህ በፍጹም ቤት ማዘዋወር አይቻልም። ስለዚህ ለዛ ነው በውክልና እንደዚህ ስም ማዘዋወር ውስጥ የሚገባ። ልክ 5 ዓመት ከሞላ በኋላ ግን ምን ታደርጊያለሽ? እኔና አንቺ እንደዋወልና እዛ ቤቱ የሚሸጥበት ቦታ ላይ ወይም ደግሞ ሰነዶች ማረጋገጫ ሂደን ስም እናዞራለን። ሙሉ በቃ የቤቱን ስም፣ ካርታውን ስም ምናምን ከአንቺ ወደ እኔ ይዞራል። አለቀ በቃ። ከዛ በኋላ በፍጹም እኔና አንቺ አንገናኝም ማለት ነው። ይሄኛው የመጀመሪያው የአሻሻጭ መንገዳቸው ነው። ታዲያ በዚህ የአሻሻጭ መንገዳቸው ላይ ሕግ ይጣሳል። እንዴት በሉ። ሕገወጥ የሆነ ነገሮች በሙሉ risk አላቸው። Risk ማለት ስጋት አላቸው። ገንዘብን ከግማሽ ጀምሮ እስከ ሙሉ ድረስ የሚያሳጣ risk አላቸው። እንዴት የሚለውን ነገር እኔ አንድ የህግ ባለሙያ እዚህ screen ኑ ላይ እንደምትመለከቱት ይህ የህግ ባለሙያ በደንብ ያብራራዋል። እሱ ያብራራውን እኔ ልንገራችሁ። አንድ የህግ ባለሙያ ምን አለ መሰላችሁ? በዚህ ህገወጥ በሆኑ ተግባራት ላይ ተሰማርተው አንዱ ተበዳይ አንዱ በዳይ ሆነው ለመካሰስ ፍርድ ቤት እንኳን ሲመጡ መጀመሪያውኑ የሄዱበት መንገድ ህጋዊ ስላልሆነ ፍርድ ቤት ይህንን case አያስተናግድም። በዛ የተነሳ ጉልበተኛው የድሃዎችን ገንዘብ ቀምቶ በጠራራ ፀሐይ ሲጠፋ እንመለከታለን። እንዴት ነው ታዲያ የማጭበርበር ስራ የሚከናወነው ካላችሁን፣ አንደኛ የቅድሙን የኔና የአንቺን example ልቀጥልበት፣ ምሳሌውን ልቀጥልበት። 500,000 ብር ሰተሽኝ እኔ ደግሞ ቤቱን ስቀበል ልክ በቃ በ2 ዓመቱ ወይም ከጊዜ በኋላ ያ ቤት ዋጋው ይጨምርና 1 ሚሊዮን ቢሆን በቃ ይሄ ሰውዬ ቤቴን ይመልስ፣ 500,000 ብሩን ልስጠው ብለሽ መተሽ ሰተሽኝ ቤትሽን የመመለስ ሙሉ መብት አለሽ። አየሻል። ነገር ግን አሁን እነዚህ ደላሎችና ቤት ገዢዎቹ እንደዚህ አይነት opportunity ወይም እንደዚህ አይነት አጋጣሚ እንዳይኖርሽ ሲፈልጉ ምን ያደርጋሉ? ቤቱን ለእኔ ስትሸጭልኝ 500,000 ብር ነው የሸጥሽልኝ። ነገር ግን ከእኔ ያልወሰድሽውን ተጨማሪ 500,000 ብር ሰመሻ፣ ተጨማሪ 500,000 ብር እንደተበደርሽ ተደርጎ ውል ላይ ይገባልሻል። ገብቶሻል? ቤቱን በስሙ እንዲያስተዳድረው ውክልና ሰጥቼዋለሁ። እኔ ደግሞ ከሱ 1 ሚሊዮን ብር ተበድሬያለሁ ብለሽ ውልና ማስረጃ ትዋያለሽ። ያ ውል በሕግ ፊት የጸና ነው። ልብ አድርጊ፣ በሕግ ፊት የጸና ነው። በሕግ ፊት የጸና ሕግ ደግሞ ወይም በሕግ ፊት የጸና ውል ደግሞ ለሕግና ሕጉም የሚያደላው ለዛ ለውል ነው። ነገር ግን አንቺ 500,000 ብር ብቻ ነው ከኔ የተቀበልሽው። ቤትሽን ሰጠሽኝ፣ የቤቱን ዋጋ 500,000 ብር ወሰድሽ። ነገር ግን አንቺ በማታቂው፣ ማለቴ በምታቂው ነገር ግን ባልተቀበልሽው ብር ደግሞ አዋውልሻለሁ። ምክንያቱም ለእኔ guarantee እሱ ነው። 500,000 ብር ተጨማሪ የኔም መኪና ምንድነው የኔም ቤት ለመውሰድ ተጨማሪ ቤት፣ ይቅርታ፣ ተጨማሪ ገንዘብ እንደተበደርሽ አድርጌ ውል ስለማስፈርምሽ የዛኔ ቤቱን አትጠይቅኝም ማለት ነው። አደለ? ግልጽ ነው አደለ? ተጨማሪ ገንዘብ ሳትሰጪ ተጨማሪ ገንዘብ ሰጥተሻል ተብሎ ውል ውስጥ ይገባልሽና ከዛ በኋላ ያ ውል የሚፈርስልሽ ከ5 ዓመት በኋላ ነው። ታዲያ ብዙዎቹ እዚህ ላይ ነው የተሸወዱት። በዚህ መሰረት አምነው ሰዎችን እሺ በቃ ችግር የለውም ምናምን ብዬ ይፈርማሉ ይባባሉና ያልወሰዱትን ብር ወስደናል ብለው ይፈርማሉ። ከዛ በጨዋነት ቤቴን አምጣ ሳትል ትቆይና ልክ 5 ዓመት ሲሞላ ቤቱን በስሙ ታዞሪለታለሽ። ልክ ካዞርሽለት በኋላ ምን ይመጣል? ተጨማሪ የሰጠውሽን ብር ስጭኝ ብለው አይናቸውን ፍጥጥ አድርገው ይመጣሉ፣ ብር ሳይሰጡ። ውሉ ላይ ብቻ ስላጻፉ እናንተ ተስማምታችሁ በቃ ለመደራደሪያ ብላችሁ ያስገባችሁትን ያልተቀበላችሁትን ገንዘብ ተቀብለናል ብላችሁ የምትፈርሙትን ብር የእውነት አድርገውት ፍርድ ቤት ያቆሟቸዋል። ተጨማሪ 500,000 ብር ሰጥቻታለሁ፣ የቤቱን 500,000 ብር ደግሞ ሰጥቻታለሁ። ስለዚህ አሁን ከቤቱ ውጭ የሰጠዋትን በውል ያረጋገጠችው የፈረመችበትን 500,000 ብር ትስጠኝ ብሎ ይጠይቃሉ። የዛኔ ፍርድ ቤት ለምንድን ነው ብያቸዋለሁ የሚፈርደው? ለውል፣ በሕግ ለጸና ውል ይፈርዳል። ግራ ቀኝ ምናምን ቢያይም በዚህ ይፈርዳል። ስለዚህ ብዙዎቹ በዚህ ምክንያት ገንዘባቸውንም ቤታቸውንም ተበልተዋል። ስለዚህ ቤተሰቦች ምንም አይነት የኮንዶሚኒየም ቤት ስትገዙ አንደኛ እጣው ከወጣለት ከ5 ዓመት በኋላ መሆኑን ልብ ብላችሁ አረጋግጡ፣ እንዳትረሱ። እጣው ከወጣለት ከ5 ዓመት በኋላ መሆኑን በደንብ አረጋግጡ። ሁለተኛ በ5 ዓመት ጊዜ ውስጥ እንኳን ቢሆን እጣው በወጣ 5 ዓመት እንኳን ያልሞላው ቤት እንኳን ቢሆን በፍጹም ተጨማሪ ያልወሰዳችሁትን ብር ወስጃለሁ ብላችሁ አትፈራረሙ። ግልጽ ነው አደለ? አለበለዚያ ቅድም የነገርኳችሁ ታሪክ ይፈጸማል። ያቺ ሴትዮ በዚህ ምክንያት ገንዘቧንም ቤቷንም አጥታ ጎዳና ነው የወደቀችው። ስንት የለፋችበትን ገንዘብ፣ ስንት የወደቀችበትን ገንዘብ መጨረሻ ላይ በአጭበርባሪዎች ነው የተበላችው። ፍርድ ቤትም እንደዚህ አይነት case ኦችን ወደ እኔ አታምጡ ብሎ ከልክሏል። ምክንያቱም በሕግ ፊት ያልጸና በመንደር ውስጥ የተደረጉ ውሎች ናቸው እንደነዚህ አይነት ውሎች። አሊያም ደግሞ ልክ ሕጋዊ ውክልና እንዳለው ሰው ተደርጎ ሕጋዊ ውክልና ተሰጥቶት በውልና ማስረጃ ኤጀንሲ ወይም ጽሕፈት ቤት ማረጋገጫ ተሰጥቶት ተጨማሪ ገንዘብ ሰጥቻታለሁ ብሎ ካስፈረምሽ ወደሽ ሳይሆን በግድሽ ሰውየው ከከሰሰሽ ትከፍያለሽ። ታዲያ ያልከፈልሽበትን ያልተቀበልሽውን ገንዘብ እንዴት ነው ተቀብያለሁ ብለሽ ፍርድ ቤት ሂደሽ የምትከፊው? አያችሁ። በዚህ ምክንያት ታዲያ በአዲስ አበባ ውስጥ የሚከናወኑ የኮንዶሚኒየም ቤትና ግዢና ሽያጮች ብዙዎችን አታካራ ውስጥ ሲከት፣ ጥቂቶችን ደግሞ ጠቅመዋል። ፈጣሪ የረዳቸው ጥሩ ገዢና ጥሩ ሻጭ ያገናኛቸው እርስ በርሳቸው ተጠቃቅመው ዘወር ብለዋል። ክፉ ለጥሩ ወይም ክፉ ለክፉ ያገናኛቸው ግን 2 ዓመትና 3 ዓመት በፍትሐ ብሔርና በከፍተኛ ፍርድ ቤት ችሎት ፊት ቆመው እድሜ ልካቸውን የሚከራከሩ ብዙ ሰዎች እንዳሉ ማሰብ ያስፈልጋል። በተለይ የአዲስ አበባ ኮንዶሚኒየም ቤቶች በአዋጅ ቁጥር 19/97 ዓ.ም. አንቀጽ 14 ንዑስ አንቀጽ 2 ላይ በግልጽ ስለተቀመጠ ከ5 ዓመት በፊት ካልሆነ በስተቀር የቤት እጣው ከወጣ በ5 ዓመት ውስጥ ምንም አይነት ስም ማዘዋወር አይቻልም፣ በፍጹም አይቻልም። ስለዚህ ገንዘባችሁንም እንዳትበሉ እናንተም እንዳትቸገሩ ይህንን ነገር ቆም ብላችሁ ማሰብ ማሰላሰል ያስፈልጋል። በዚህ ባነሳሁት ርዕስ ላይ ያልገባችሁ ነገር ካለ ወይም ይበልጥ ማብራራት ያለብኝ፣ ይቅርታ ጉንፋን ነገር ስለያዘኝ ነው። ይበልጥ ማብራራት ያለብኝ ነገር ካለ ጥያቄያችሁ ላይ አካቱልኝ፣ መልሼ በሌላ ቪዲዮ እመለከትበታለሁ። ስለዚህ ይሄን ይመስላል የዛሬው ቪዲዮ። ከወደዳችሁት like አድርጉት። ከፍቲው ምን ጊዜ ህይወታችንን ዝቅ ከሚያደርጉ ነገሮች አውጥቶ ከፍ ወዳለ ነገር የሚያደርስ ፕሮግራሞችን ለእናንተ ማቅረብ ብቻ ነው ዓላማው። ይህንን ዓላማውን የምትደግፉት እናንተም like፣ subscribe፣ share በማድረግ ነው። Comment ላይ በደንብ ተጻጻፉ። Comment ኡ ባዶ አይሁን ይሙላ። ብዙዎች ከታሪኮቻቸው ይማሩ፣ እኛም እንማር። ስለዚህ ስለተመለከታችን ከልብ አመሰግናለሁ። ከፍቲው የእናንተ ነው፣ ከእናንተ ጋር ሁሌም ይቀጥላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሚቀጥለው ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ድረስ ቻው።